ሰላም የ YouTube ቤተሰቦች፣ እንዴት ናችሁ? የአገሬ ልጆች፣ በያላችሁበት እግዚአብሔር አምላክ ከእናንተ ጋር ይሁን። እንዴት ናችሁ? እኔ ዛሬም በዚህ ቪዲዮ ተመልሼ መጥቻለሁ። እዚህ ላይ እንደምታዩት ይህንን የመሰለ ቆንጆ ዳቦ እንዴት እንደምንጋግር አብረን እናያለን። ኢትዮጵያ የምንበላውን አይነት ዳቦ እንዴት አድርገን እንደምንሰራ እስከ መጨረሻው አብራችሁኝ ከሆናችሁ የምታዩት ይሆናል። እስከ መጨረሻው አብራችሁኝ ስለምትሆኑ እጅግ አድርጌ አመሰግናለሁ። እዚህ ጋር እንደምታዩት እንግዲህ የሚያስፈልጉኝን ግብአቶች አቅርቤያለሁ። ሁለት አይነት ዱቄት አለኝ። አንደኛው whole wheat የስንዴ brown ዱቄት ነው። ሌላኛው ደግሞ ነጭ ዱቄት all purpose ለዳቦ የሚሆን ዱቄት አለኝ። እኔ የምጠቀመው እርሾ እንጀራ ስንጋግር የምናስቀረው ሊጥ ከሱ ነው የምጠቀመው። እዚህ ጋር ቅመሞችም አሉኝ። ጥቁር አዝሙድ፣ ነጭ አዝሙድ፣ የድንብላል ፍሬ እጠቀማለሁ። ትንሽ አብሽ መጨመር ይቻላል። እኔ ግን እንጀራ ስጋግር ስለማደርግ እርሾው ላይ አለኝ፣ አልጨምርም። እናንተ ደግሞ የምትወዱት ሌላ የምታውቁት ቅመም ደግሞ ካለ ጨምራችሁ መጠቀም ትችላላችሁ። ይህንን ይመስላል እንግዲህ እነዚህን አቀላቅዬ ሲቦካ ተመልሼ እመጣለሁ። ተከታተሉኝ። ሊጡ ቦክቶ ተመልሼ መጥቻለሁ። ያው በኮባ ነው ዛሬ የምጋግረው። አጥቤ አዘጋጅቼ ያመጣሁት ኮባ አለኝ። ኮባውን አደርጋለሁ። እኔ ይህንን ኮባ የገዛሁት ከ Chinese store ነው። Any Asian store ሊኖር ይችላል ብዬ ገምታለሁ። እነሱ አንዳንድ ምግቦቻቸውን steam የሚያደርጉት እንደዚህ በ false banana leaf ጠቅልለው ነው steam የሚያደርጉት። የትኛውም store ይኖራል ብዬ ገምታለሁ። አሁን እዚህ ጋር የሚበቃኝን ያህል ቅጠል አደርጋለሁ። ቀጥለን ቆንጆ ሆኖ የተቦካውን ሊጥ እዚህ ላይ እንጨምራለን ማለት ነው። እንደዚህ ቆንጆ ሆኖ ቦክቷል። ይህን ይመስላል። ቀጥለን እንግዲህ ሳይዙ እንዲስተካከልልን ማስተካከል ነው ማለት ነው። ምንም ከባድና አዲስ ነገር የለውም። ዳቦ እንግዲህ ያለ ኮባም መጋገር ይቻላል። ግን በኮባ ሲሆን ይሄ የምንወደውን አይነት ኢትዮጵያ ያለውን taste እንዲያመጣልን ነው ኮባ የምናደርገው። ሌላ ምንም የሚሰጠው የተለየ ነገር የለም። ግን ሽታው ደስ የሚል አይነት እንዲሆን ያደርገዋል። እንደዚህ አድርገን በጣም በትንሽ ቅጠል እንደዚህ አዘጋጅቼዋለሁ። ይህ እንግዲህ ተመልሶ ከፍ እስከሚል እጠብቀዋለሁ ማለት ነው። አሁን ይህ ከፍ ሲል oven ውስጥ አስገብቼ አበስለዋለሁ። እኔ መጀመሪያ ላይ በ175 ዲግሪ ላይ አድርጌ ነው ከፍ እንዲል የማደርገው። ከዛ ቀስ እያለ እየበሰለ ሲመጣ እሳቱን እጨምረዋለሁ። ወደ 350 ላይ አደርገዋለሁ። ሲበስል ተመልሼ እመጣለሁ። ይኸው እንደዚህ በስሎ ተመልሼ መጥቻለሁ። Oven ውስጥ የሚቆይበትን ሰዓት እናንተ የምትፈልጉትን አይነት color እስከሚያመጣ መጠበቅ ትችላላችሁ። የኔ ግን almost 1 hour ነገር እዛ ውስጥ ቆይቷል። ይህንን ይመስላል። እንደዚህ ቆንጆ ሆኖ በስሏል ማለት ነው።
አሁን ቀጥለን ገልብጠን ወደ ሌላ እቃ እናየዋለን። እንደዚህ ቆንጆ color ያለው ሆኗል። አላረረም። በጣም ቆንጆ የምፈልገው አይነት ሆኖ ነው የበሰለው። እንደዚህ ዳቦ ትንሽ ደረቅ ሲል ነገር ነው እኔ የምወደው። እኔ እንግዲህ ኮባውን እንደዚህ የማደርገው ለእናንተ ለማሳየት ያህል ነው። በኋላ ላይ ግን ከነ ኮባው ነው በሆነ በላስቲክ ነገር የምሸፍነው እንዲለሰልስ። ለእናንተ ለማሳየት ያህል ግን እንደዚህ እየከፈትኩት ያለሁት። አሁን ቀጥለን ቆርሰን ውስጡ ምን እንደሚመስል እናየዋለን። በጣም ትልቅ ዳቦ ነው የሆነው። በጣም ነው የነፋው። እንደዚህ ለመንፋቱ ምክንያት የሆነው oven ውስጥ ከከተትን በኋላ እሳቱን ቀስ ማድረግና oven ኑን አለመክፈት። ያ ውስጡም እንደዚህ በጣም ቆንጆ ሆኖ ነው የበሰለው። በጣም ያምራል። ይህንን ይመስላል ማለት ነው። የዛሬው ስራችን እንግዲህ ይህንን ይመስል ነበር። አሁን እኛ ጋር ክረምት እየገባ ነው። እንደዚህ አይነት ቆንጆ ዳቦ እየጋገራችሁ መብላት አለባችሁ፣ ካለበለዚያ ብርዱ አይቻልም። በጣም ስራው በጣም ቀላል ነው። የዛሬው ስራ ይህን ነበር። እስከ መጨረሻው አብራችሁኝ ስለነበራችሁ እጅግ አርጌ አመሰግናለሁ። እግዚአብሔር ቢፈቅድ ብንኖር በሚቀጥለው ቪዲዮ እንገናኛለን። እስከዚያው ድረስ እግዚአብሔር አምላኬ በነገር ሁሉ ከእናንተ ጋር ይሁን። መልካም ጊዜ።